سلام عليك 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 يا صاحب النبي.
يا الله يا الله يا الله.
بسم الله الرحمن الرحيم. من قبله أعوذ بالله من الشيطان الرجيم، والصلاة والسلام على سيد الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين، أما بعد. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ويقول النبي صلى الله عليه وسلم: ما اجتمع القوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. الحديث. السلام عليكم ورحمة الله وبركاته. عفوا በማርፈዳችን ያው በማርፈዴ ማለቴ ነው፣ ይቅርታ ጠይቃለሁ። እኔ ከእናንተ ጋር እንድተዋወስበት ላስታውሳችሁና እናንተም በዚህ ነገር ላይ ልባችሁን ሰጥታችሁ እንድታስቡበት እኔም እንዳስብበት ተዘጋጅቼ የመጣሁት መሐበቱላሂ ዐዘ ወጀል፣ አላህን መውደድና አላህን ማፍቀር ነው። አሕበቲ ፊላህ፣ ሰዎች አላሁ ስብሓንሁ ወተዓላ ሲፈጥራቸው ውስጣቸው መሐባ ወይንም ፍቅር የሚባል ባህሪ አስቀምጦባቸዋል እና የአላሁ ስብሓንሁ ወተዓላ ውዴታ ለማግኘት አላህም ስብሓንሁ ወተዓላ ፍጥረታትን በውስጣቸው ፍቅር አድርጎ እንደፈጠረ ሁሉ እሱም ፈጣሪያችን አምላካችን አላህ ራሱ አፍቃሪ የሆነ ጌታ ነው። ባሮቹን ይወዳል፣ መልካም ሰሪን ይወዳል፣ ከወንጀል የሚጽዳዳን ይወዳል። ወይንም ወንጀል ሰርቶ በወንጀሉ ላይ የማይዘወትርና እስትግፋር አድርጎ ወደ እሱ መንገድ የሚመለስን ባሪያ ይወዳል አላሁ ስብሓንሁ ወተዓላ። وقد قال الله عز وجل: إن الله يحب التوابين ويحب المتطهرين. አላህ ወደ እሱ ንስሐ የሚገቡና ከወንጀል ጭራሽ ወንጀልን የማይደፍሩና የማይነኩትን ይወዳቸዋል ይላል ቁርአን። አንድ ሰው የብዙ ነገር ፍቅር ሊያገኝ ይችላል። ምላሰ ቀላጤ ስለሆነ በምላሱ የሰው ልጆችን ፍቅር በቀላሉ ማግኘት ይችላል። ወይንም ደግሞ ገንዘብ ካለው ገንዘቡን ኢንፋቅ በማድረግ في سبيل المواساة ሰዎችን በገንዘብ በመደለል የሰዎችን ፍቅር የሚያገኝም ሰው አለ። ለማቴሪያል ትልቅ ቦታ ያላቸውን ሰዎች ፍቅር ለማግኘት ምንም አያስፈልግም፣ ገንዘብ ብቻ ነው የሚያስፈልገው። ከዛ በተረፈ ግን በአጠቃላይ የሰው ልጅን መሐባ ፍቅር ለማግኘት ግን የብዙ ሰዎችን ፍቅር ለማግኘት ያልሆንከውን ሆነህ ማሳየት አለብህ፣ በሰው ልጆች ዓለም ማለት ነው። ለምሳሌ በዓለማችን በጣም የሚወደዱ በሚሊዮኖች የሚደነቁ ሰዎች ትክክለኛ ማንነታቸውን አይደለም ለሰው ሲያሳዩ የምናየው። በድራማ የተሰራውን ማንነታቸው፣ ወይ በሆነ ሰው በገጠመው የዘፈን ፍቅር አፍቃሪዎች መስለው በዛ character ላይ actor ሆነው ሲቀርቡ ነው ሰዎች የሚወዷቸው። አለበለዛማ ወደ ግል ህይወታቸው ስትገባ የግል አጠገባቸው ያለው አንድም ሰው አይወዳቸው። ነገር ግን የሰው መሐባ በውሸትም ቢሆን ያገኛል። በውሸትም ቢሆን ለድራማም ያህል ቢሆን ጥሩ ሰው ሆኖ የሰው መሐባ አግኝተዋል። ነገር ግን የሰው መሐባ በቀላሉ ይገኛል። ሰዎች አንተን ለመውደድ ላይ ብቻ ያለው ነገር ይበቃቸዋል። አላህ ግን የአላህ መሐባ ለማግኘት በጣም ከባድና በጣም ቀላል ነው። በጣም ከባድ ነው አላህ ያከበደበት ሰው፣ በጣም ቀላል ነው አላህ ያገራለት ሰው። አላህ ያግራልን። قال فإن محبة الله من أعظم مقامات العبادة። አላህን ማፍቀርና መውደድ ከኢባዳ ደረጃዎች ትልቁን ቦታ ይዛል። አላህን የሚያመልኩ ሰዎች በአራት ይከፈላሉ። አንደኛ الذين يعبدون الله تبارك وتعالى لما رأوا من الناس العبادة له። አላህን ሰዎች ሲያመልኩ ስላዩ ብቻ okay እነንትና ስለሰገዱ እኛም እንሰግዳለን፣ እነንትና ቁርአን ስለቀሩ እኛ እንቀራለን ብለው የሚሉ አሉ። ሌሎቹ ጀማዓዎች ደግሞ ላ ሰዎች ስላመለኩ ምናምን ሳይሆን አላሁ ስብሓነሁ ወተዓላ ግዴታ ስላደረገባቸው የሚገዙ አሉ። ለምንድን ነው ሶላት የምትሰግደው? ግዴታዬ ነዋ። ግዴታ ባይሆን አይሰግድም ነበር ማለት ነው። እነዚህ አላህ ይጠብቀንና ኢማናቸው በጣም የደከመ ነው። ሐታ ሱብሒ ሰላት የሚሰግዱት ተነስተው በዛ ብርድ አላህን ስብሓነሁ ወተዓላ ግዴታ ስላደረገባቸው ብቻ ነው። በዚህ ቃይዳቸው መሰረት ምንም አይነት ነዋፊል ሱና የሆነ ነገር ይከብዳቸዋል። ግዴታ ካልሆነ አያደርጉትም ጭራሽ። ለምን? ቀልባቸው የሚላቸው አላህ የሚባል ፈጣሪ አለ። ያ ፈጣሪ ባንተ ላይ አምስት ወቅት ሰላት ግዴታ አድርጎብሃል፣ እንደምንም ታግለህም ቢሆን ፈጽመው ነው የሚላቸው ልባቸው። ጾም ግዴታ ነው። ጾም እንደምንም ብለህ እንደምንም ታግለህም ቢሆን ያንን ግዴታ ማስገኘት አለብህ ይላቸዋል አእምሯቸው። ያንን ይቀበላሉ፣ በዛ ይጓዛሉ ማለት ነው። እነዚህ አላህ ይጠብቀንና አንድ ጊዜ ወልገድ ካሉ ያንን ሲያደርጉት የነበረው ሱና ተግባራት ፈርድ ተግባራት ያጎድላሉ። ይሄንን ካጎደሉ ደግሞ ሱና ተግባራቶች ስለማይተገብሩ አይጠገንም ማለት ነው። ሶስተኛው አላህን ስብሓነሁ ወተዓላ የሚያመልኩት ሶስተኛዎቹ ሰዎች ሰው ስላመለከ ሳይሆን ግዴታ ስለሆነ ሳይሆን ሁለት ነገር ፈልገው ነው። አንደኛ የርጁነ ረሕመተላህ የአላህን እዝነት ጀነትን ይፈልጋሉ። በጎን ደግሞ ወየኻፉነ ዐዛበ ቅጣቱን ይፈራሉ። ስለዚህ ከቅጣት ለማምለጥና የአላህን እዝነት እንደዚሁም ጀነትን ለማግኘት ብቻ ኢባዳ የሚሰሩ ሰዎች አሉ። እነዚህም ሰዎች ትንሽ የተሻሉ ቢሆኑም ከሌሎቹ የተሻሉ ቢሆኑም ንያቸው፣ ነገር ግን በጣም የሚወደዱና የሚፈቀሩ አይደሉም። የእነዚህ ሰዎች መገለጫ ከመጀመሪያዎቹ ሰዎች የሚለየው የመጀመሪያዎቹ ሰዎች አብዛኛዎቹ ሰዎች ዚክር የማያረጉ ከሆነ አያረጉም። Group አንድ የተባሉት መጀመሪያ ላይ ያሉት ሰዎች ካልሰገዱ አይሰግዱም፣ ሰዎች ካልጾሙ አይጾሙም፣ ከሰው ጋር ነው እነሱ። ሁለተኛዎቹ ደግሞ ግዴታ ያልሆነን ነገር አይሰሩም ጭራሽ። ሶስተኞቹ ደግሞ ሱና የሆነንም ነገር ጨምረው ይሰራሉ። በምን? بقاعدتهم التي من أطاع الله دخل الجنة ومن عصاه دخل النار። አላህን ያታዘዘ ሰው ጀነት ይገባል፣ አላህን ያመፀ ሰው ደግሞ ጀሃነም ስለሚገባ ጀነት ውስጥ ደረጃ ስላለ ያንን ደረጃ ለማግኘት ብቻ።
ኢባዳ ይሰራሉ፣ ሌሊት ይሰግዳሉ፣ ጾም ይጾማሉ። ሌሎቹ አራተኛዎቹ አላህ ከነሱ ያድርገን ሶስት ነገር ከግምት ውስጥ በማስገባት ነው ኢባዳ የሚያደርጉት። አንደኛው ለአላህ ካላቸው ፍቅር የተነሳ ነው ሶላት የሚሰግዱት። ትእዛዝም አላህን በጣም ስለሚወዱት አላ ሰቢል ልውጁብ በግዴታ መልክ ያዘዛቸውም ይሁን አው አላ ሰቢል እስትሕባብ የወደደላቸውም ነገር ይሁን አው አላ ሰቢል እክትያር ወይንም የመረጠላቸውንም ነገር ቢሆን ስለሚወዱት ነው ያንን ነገር የሚያደርጉት ለአላህ ካላቸው ፍቅር የተነሳ ማለት ነው። የዚህም ምሳሌ ዑለሞች ሲገልጹት አንድ ባለትዳር ለሚስቱ በጣም ትልቅ ፍቅር ኖሮት የሚያደርገው ነገርና አንድ ባለትዳር አልሰጥም የቤት ወጪ አልሰጥም ብሎ በፖሊስ ተይዞ በጉልበት እንደሚሰጠው አይነት ነው አሉ። በዚህ ይህን ያህል በቀን ትሰጣለህ አትሰጥም ተብሎ በሽምግልና ሰው ተሰብስቦ ይህን ያህል የቤት ወጪ ስጥ ካሁን በኋላ ተብሎ ያ ካልሰጠ ሽማግሌዎቹ ሊቀጡት እንደሆነ ስለሚያውቅ ብቻ አውጥቶ እንደሚሰጠው አይነት ናቸው የቅድሞቹ ማለት ግዴታ ስለሆነባቸው። ይሄኛው ደግሞ ሚስቱን በጣም ስለሚወዳት ማውጣት ያለበትም ነገር መሆኑን ስላመነበት ነው የሚያደርገው። ስለዚህ ለአላህ ትልቅ ፍቅር ስላላቸውና መሐባ ስላላቸው እያንዳንዱ ዒባዳ በሚሰሩበት ጊዜ የአላህን ውዴታ ለማግኘት ብቻ። ሐታ ሩያ عن أحدهم أنه قال አላሁ ስብሓነሁ ወተዓላ ይሄ ሁሉ ስራ ሰርቼ ዒባዳ አድርጌያለሁና ለረጅም ዓመታት በቃ አንተ ኢባዳ የለህም ሂድ ወደ ጀሃነም ቢለኝ አንድ ነገር መንገር ግን እፈልጋለሁ አለ። ፈኡሪዱ አን ኡኽቢረሁ ቢአኒ ኡሒቡሁ አለ። ጀሃነም ከመግባቴ በፊት አላህን እንደምወደው ግን መንገር እፈልጋለሁ አለ። አላህን መውደድ ለእነዚህ ሰዎች በጣም ትልቅ መሳሪያቸው ነው እንደምናየውም ኢንሻአላህ ማለት ነው። ይሄኛው ደረጃ ሶስተኛው ደረጃ በጣም ትልቅ የሆነ ደረጃ ነው። ተዱሩ ዐለይሂ ሩሐይ ጣዓቲ ወሰይሪ ኢለላሂ ዐዘ ወጀል። የዒባዳው ራሱ የሚሰሩ ትእዛዛቶችና ክልክላቶች በአጠቃላይ መንፈስ ይኖራቸዋል። ብዙ ጊዜ አይታችሁ እንደሆነ ሶላት እንሰግዳለን ግን የሆነ ጣዕም የለውም። ጾም እንጾማለን ግን የሆነ ስሜት የለውም። እንደው ድሮ ይሻል ነበር ይባላል። ያ ምን ጎሎት ነው ማለት ነው? የአላህ ፍቅር ጎሎት ነው። ዱዓቶች ይሰብካሉ። ስብከታቸው ግን ዳዕዋቸው፣ ጥሪያቸው ግን ከተርጊብና ተርሂብ አያልፍ። ወይ ያስፈራሯቸዋል ጀሃነም ትገባለህ እያሉ፣ ወይ ደግሞ ያበሳስሯቸዋል። ይህን ካረክ ጀነት ትገባለህ፣ ይህን ካረክ ጀነት ትገባለህ፣ ይህን ካረክ ጀነት ትገባለህ፣ ይህን ያረገ ሰው እንዲህ ያገኛሉ። በዚህ በሁለቱ መሃል ያረጉታል። መሆን ግን የነበረበት የአላህን ሱብሓነሁ ወተዓላ ትልቅነት በመዘርዘር፣ አላህ በእኛ ላይ የዋለውን ጸጋ በማሳየት፣ የአላህን ግዙፍነት፣ ሀያል ፈጣሪነትና ራሕመተ ሰፊነትና እንደዚሁም ደግሞ በጠላትነት ከአላህ ጋር ለቆመ ሰው ደግሞ አሸናፊነትን ከመግለጽ ጋር ለአላህ ሰዎች ፍቅር እንዲኖራቸው ማድረግ ነበር የሚበልጠው። ሰዎች አላህን ከወደዱ አላህን ማመጽ ይከብዳቸዋል፣ ምክንያቱም ይወዱታል። ሰዎች አላህን እንዲወዱ ካደረጉ ዑለማዎቹና ዱዓቶቹ ስለ ሐራም ነገር መስበክ ሁላ ሊቀንስ ይችላል። ምክንያቱም አብዛኛው የአላህ አፍቃሪ ይሆንና የአላህ ወዳጆች የአላህ አፍቃሪዎች ደግሞ ማለት ነው አላህን የማመጽ ልቦና የላቸውም ጭራሽ። አላህ ከነሱ ያደርጋል። እና وترغب القلب في الإقبال على الله تعالى وتجشم المشقة والعناء في سبيل رضا الله تعالى والفوز بجنته። የአላህ ፍቅር ተቀላቅሎ የሚደረግ ኢባዳ የአላህ ፍቅር ውስጡ ላይ ያለበት ኢባዳ ምንም አይነት ኢባዳው መሸቃ ቢኖረውም ስሜት እንኳን እንዳይኖረው ያደርጋል። አንዳንድ ጊዜ ብዙ ሰዎች እናያለን፣ ግራ የሚያጋቡ ሰዎች ማለት ነው። ወጣትነታቸው ያረጀ ነው፣ ከኛ ጋር የሚወዳደር አይደለም። ነገር ግን እዚሁ መስጂድ ላይ በምናየው ማለት ነው በረመዳን በተለይ በዐሽረ አልአዋኺር ተራዊ ተሐጁድ ካለ ግማሽ ነው በብዛት ወጣቱ የሚሰግደው። ነገር ግን ሙሉ ተራዊ ከወጣቱ በልጠው ወገባቸው የሚታመሙ ትልልቅ ሽማግሌዎች ሲሰግዱ እናያለን። ሙሉ ተራዊህ። ወማዓ ዛሊክ ከዛ ሌሊት ሲሆን ደግሞ ሙሉ ተሐጁድ ይጨምሩበታል። በመሃል ደግሞ ቁርአን እየቀሩ እስከ ተሐጁድ ይጠብቃሉ። እና ያንን በማይበት ጊዜ ማለት ነው ምን አይነት ኃይል ነው ግን ውስጣቸው ላይ ያለው? ማለት እንደዚህ ኃይል የሚሰጣቸው የሆነ ሌላ ነገር አለ እንዴ ብዬ እስክል ድረስ ግራ ያጋባኝ። ያ ምንድነው ማለት ነው? ለአላህ ያላቸው ፍቅር ነው ማለት ነው። እና አላሁ ስብሓነሁ ወተዓላ እናንተ ዝም ብላችሁ የምታመልኩኝ ከሆነ፣ ሳትወዱኝ የምትሰሩ ከሆነ፣ ኢኽላስና መሐባ የሌለው ዒባዳ ለእኔ የምታደርጉ ከሆነ እኔ ሌላ እፈጥራለሁ፣ እናንተን አልፈልጋችሁም ይላል አላሁ ስብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ ومن يرتد يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ይላል አላህ። እናንተ ያመናችሁ ሰዎች ሆይ ከእናንተ መካከል ከዲኑ የሚያፈነግጥና ሃይማኖቱን የሚተው ሰው ካለ ችግር የለውም። አላህ ብዙ ባህሪ ያለው ሰዎችን አላህ ይፈጥራል። እነሱ በጣም አላህን እያወደዱት ነው የሚገዙት። ግዴታ ስለሆነባቸው ተጨናንቀው ሳይሆን ደስ ብሏቸው ለአላህ ካላቸው የተነሳ ፍቅር ነው አላህን የሚያመልኩት። ዩሒቡነሁም ወዩሒቡሁም አላህ ዩሒቡነሁ ወዩሒቡሁም አላህን አጥብቀው ይወዱታል አለ፣ አጥብቀው ያፈቅሩታል አላህን፣ እሱም በጣም የሚወዳቸው ይፈጠራሉ። أذلة على المؤمنين ومن صفاتهم أنهم أذلة على المؤمنين ሙእሚን ላይ በጣም ሩህሩህና ለሙእሚን ሲሆን ዝቅ ያሉና የተዋረዱ ይሆናሉ አለ። መስጂድ ላይ ሙስሊም ሲያገኙ ወይ አስፋልት ላይ ሙስሊም ሲያገኙ ደረታቸው አይነፉም አለ። أعزة على الكافرين ከሃዲ ላይ ሲሆን ደግሞ እሳት ጎርሰው ይነሳሉ አለ አላሁ ስብሓነሁ ወተዓላ። ሀያሎች ይሆናሉ አለ። በተገላቢጦሹ ነው የኛ ደግሞ ሙእሚን ስናገኝ ደረታችን እብጥ ይላል። ልንበላው ነው የምንደርሰው። የሆነ ኺላፍ ወይ መካከላችን ላይ ካለ በቃ ጀግና ወይ ቤቱ ላይ ባለቤቱ ላይ ምናምን አቅሙን ያሳያል፣ ወይ ልጆቹ ላይ ምናምን። ሙእሚን ላይ ጠንካራ፣ ካፊር ላይ ሲሆን ግን የለም። ሌላው ሲመጣ ኧረ እኔ ምን አልኩ ነው የሚለው። እኔ ምን አልኩኝ ተወኝ። ሙእሚን ሲሆን ግን ምንድን ነው ያልከው ይላል ማለት ነው። እኔ ምን አልኩና ምንድን ነው ያልከው? وروى البخاري في صحيح من حديث أبي هريرة رضي الله تعالى عنه أنه صلى الله عليه وسلم قال: ثلاث من كن فيه وجد بهن حلاوة الإيمان، أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله، وأن يكره أن يعود في الكفر بعد أن أنقذه الله تعالى كما يكره أن يقذف في النار. ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? አነስ በዘገቡት ሐዲስ ቡኻሪ ባወጣው ዘገባ ላይ ሶሒህ በሆነ ማለት ነው። ሶስት ነገሮች በእናንተ ውስጥ ከሆኑ የእምነታችሁ ጥፍጥና ታገኙባቸዋላችሁ አሉ ረሱል ዐለይሂ ሰላቱ ወሰላም። ሶስት ነገር ካገኛችሁ የእምነት ጥፍጥና ታገኙበታላችሁ አሉ ረሱል ዐለይሂ ሰላቱ ወሰላም። አሁን ምንድነው ኢማን ሁሉም ሰው ዘንድ አለ። كل مسلم يعتقد أن الله هو الخالق الرازق المدبر وأنه لا يدبر الأشياء ولا يخلق ولا يرزق إلا الله وأنه لا يعبد سوى الله عز وجل። ይሄ ማንም ሙስሊም ኢቅራር የሚያደርገው ነገር ነው። ከአላህ ውጪ የሚመለክ አምላክ አለመኖር፣ ከአላህ ውጪ ጭራሽ የሚሰገድለት፣ የሚያጎበድዱለት፣ የሚታረድለት እንደዚሁም ጠብቀኝ የሚሉት የሌለ መሆኑ ሁሉም ሙስሊም ያምናል፣ ይቀበላል። አላህ ኻሊቅ መሆኑ ራዚቅ መሆኑ ሁሉም ያምናል። ለዚህም ነው ሁሉም መስጂድ ገብቶ ሶላት ይሰግዳል፣ ይደክማል። ወማዓ ዛሊክ ግን ጥፍጥና አይኖረው፣ ጥፍጥና አይኖረው። በል እንደውም ኢባዳ ባበዛ ቁጥር አንዳንድ ሰው ወልዒያዙ ቢላህ ቀልቡ እየደረቀ ይሄዳል። አላህ ይጠብቀን። ቀልቡ እየደረቀ ይሄድና ሰዎች ላይ ወደ መኩራት የተለያየ ነገር ሰዎችን ራሱን ከሰዎች ጋር የማወዳደር ችግር ይፈጠርበታል።
እና የዚህ ችግር መንስኤው የኢማን ጥፍጥና የለውም ማለት ነው። ሐላወተል ኢማን አላገኘም ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ثلاث من كن فيه وجد بهن حلاوة الإيمان። ከእናንተ መካከል ሶስት ነገር ውስጡ ላይ ያለበት ሰው የእምነቱን ጥፍጥና ያገኛል አሉ ረሱል ዓለይሂ ሰላቱ ወሰላም። አንደኛው أن يكون الله ورسوله أحب إليه مما سواهما አሉ። አላህና መልእክተኛውን ከምንም ነገር በላይ አስበልጦ መውደድ አለበት። እንዴት ይመጣል የሚለው እናያለን። 10 ወደ አላህ መሐባ የሚያቃርቡ ነገሮችን እዘረዝራለሁ። 10። አላህ ይወፍቀን። ወአን ዩሒበ አልመርአ፣ ሁለተኛው ሰውን ሊወድ ነው አሉ። ላ ዩሒቡሁ ኢላ ሊላህ፣ ለሌላ ጥቅማ ጥቅም ወይንም ለሌላ ነገር ሳይሆን ለአላህ ብሎ ሰው የሚወድ ከሆነ እንደዚሁ የአላህን ፍቅር ያገኛል ማለት ነው። የኢማንን ጥፍጥና ያገኛል ማለት ነው። እንደገና ደግሞ ከኩፍር አላህ ካዳነው በኋላ ፍጡርን ከመገዛት፣ ፍጡሩን ከማምለክ፣ ለፍጡር ከማጎብደድ አላህ ካወጣው በኋላ ወደዛ አይነት የፍጡር አጎብዳጅነትና አምላኪነት መመለስን መጥላት መቻል አለበት። እሳት ላይ መወርወርን እንደሚጠላው አሉ ረሱል ዓለይሂ ሰላቱ ወሰላም። እሳት ላይ መወርወርን እንደሚጠላው አንድ ሰው ወደ ኩፍር መመለስን መጥላት መቻል አለበት አሉ። ይሄንን ካላደረገ ግን የኢማኑን ጥፍጥና አያገኝም አሉ ረሱል ዓለይሂ ሰላቱ ወሰላም። ومحبة الله تعالى هي إيثار محبة الله على ما سواه بالتزام أمره واجتناب نهيه واتباع رسوله صلى الله عليه وسلم في كل كبير وصغير وسلوك طريق المحبين والتحرز لأهل المحبة ونصرتهم ومودتهم وصرف المحبة الإيمانية لكل محبوب لله عز وجل. ሌላው አላህን መውደድ ይገለጻል ማለት ዝም ብሎ ቃል አይደለም። አላሁ ስብሓንሁ ወተዓላ ዘፋኞችን ሲገልጽ ምን አለ? والشعراء يتبعهم الغاوون وأنهم يقولون ما لا يفعلون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون። والشعراء ዘፋኞች ወይንም ገጣሚዎች يتبعهم الغاوون ጠማሞች ነው የሚከተሏቸው አለ። ምንድነው ችግራቸው ሲባል ألم تر أنهم في كل واد يهيمون አለ። በየሸለቆ ይኳትናሉ አለ። ምን ማለት ነው ሲላቸው ነጋዴ ይሆናሉ፣ ስለ መርካቶ ይዘፍናሉ ማለት ነው። ሲላቸው አፍቃሪ ይሆናሉ፣ ሲላቸው ወታደር ይሆናሉ ማለት ነው። ግን የሚያናድደው ነገር وأنهم يقولون ما لا يفعلون የሚናገሩትን ነገር መስራት አይችሉም አለ አላሁ ስብሓነሁ ወተዓላ። ስለ ፍቅር በጣም ይሰብካሉ፣ ይዘፍናሉ። ነገር ግን ያንን ሆነው መገኘት አይችሉም። አፍቃሪ ሆነው መገኘት አይችሉም። አላህ ይጠብቀን። እና የአላህ ፍቅር ወይንም የነብዩ ፍቅር የሚሰብክ ሰው የሆነ ነገር ላዩ ላይ መታየት አለበት እኮ። ዝም ብሎ ሁል ጊዜ መሐባ መሐባ ዝም ብሎ መሐባ ብሎ ማለት አይደለም። መሐባ ማለት ኢሽቅ ውጅድ ማለት አይደለም። ዝም ብሎ የሆነ ነገር ላዩ ላይ መታየት አለበት፣ ያንን የሚያረጋግጥ ነገር ማለት ነው። እና እንደገና ደግሞ መሐባን የሚያጠፋ ነገር፣ መሐባን የሚያበላሽና የሚያጠፋ ነገርን መጠንቀቅ መቻል አለበት። ለምሳሌ አንተ አንድን ሰው የምትወደው ከሆነ በተቻለ አቅም እሱ የሚወደውን ነገር አጥብቀህ ትወዳለህ፣ እሱ የሚጠላውን ነገር አጥብቀህ ትጠላለህ። ልክ አላህንም እወዳለሁ ብሎ የሚል ሰው ይህን አይነት ባህሪ ሊኖረው ይገባል። ወላ ትቅበሉ ደዓዋ ሚን አሐድን ኢላ ቢማ ዩዋፊቁሃ ሚን አልዓመል ሰሒሕ። አንድ ሰው ቢሞግት እኔ የአላህ አፍቃሪ ነኝ የነቢዩ ወዳጅ ነኝ ብሎ ቢል ያንን የሚያረጋግጥለት ነገር ላዩ ላይ ከሌለ ምንም ጥቅም የለውም፣ ሸሪዓውም አይቀበለው። ወመደዐ አልመሐበተ መዓ ዐደም ኢልቲዛሚን ቢሸርዒ፣ ሸሪዓ ያዘዘውን አላህ ያዘዘውን ነገር ሳይሰራ እኔ የአላህ ፍቅር አለኝ ብሎ ቢናገር ዳዕዋ ነው የሚሆነው፣ ዝም ብሎ ሙግት ነው የሚሆነው። ፈዳዕዋ ካዚበቱን ወገረሩን ባጢሉን ፊ ጂንስ አልአማኒ አህል ልኪታብ። ልክ አህለል ኪታቦች ሁል ጊዜ ወደ ፍቅር ይጠራሉ። እንደውም ይቅርታ አድርጉልኝና ከሙስሊም ዳዒዎች ይልቅ ሰባኪያን የአህለል ኪታብ ሰባኪያን ስለ ፍቅር ብዙ ጊዜ ያወራል፣ በተጨባጩ ማለት ነው። ይሄ ያው የሙስሊም ሰባኪያን ችግር ነው እንጂ የነሱ ትልቅነት አይደለም፣ ውሸት ነው። መሐባ የላቸውም ሲጀምር እነሱ።
ስለ ፍቅር ብለን ነው እኛ ይላሉ። ሁል ጊዜ እኛ ፍቅር ምናምን ይላሉ። እና አሁን እነሱ አላሁ ስብሓንሁ ወተዓላ አላህ እንወዳለን እኛ ለአላህ ካለን ፍቅር ነው ምናምን ሲሉ አላህ ምን አላቸው? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። አላህን እንወዳለን እያላችሁ ዝም ብሎ መናገር ሳይሆን አላህ የምትወዱ ከሆነ ይኸው እኔ አላህ ነቢይ አድርጎ ልኮኛል፣ መርሐባ ብላችሁ ተቀበሉ። አላህ ይወዳችኋል። ይህንን ካረጋችሁ እናንተ አላህን መውደድ ብቻ አላህ እሱ እናንተንም ይወዳችኋል። ወየግፊር ለኩም ذኑበኩም ወንጀላችሁንም ይምራችኋል። ወላሁ ገፉሩ ረሒም አላህ መሃሪ ነው አላቸው። ግን ይህን ማድረግ አልቻሉም። ስለዚህ ومن جنس أماني أهل الكتاب قال بعض السلف ادعى قوم على عهد رسول الله صلى الله عليه وسلم أنهم يحبون الله فأنزل الله هذه الآية። የሆኑ ሰዎች አላህን እንወዳለን እያሉ ኢዲዓ አረጉ፣ ሞገቱ። ከዛ በኋላ አላሁ ስብሓንሁ ወተዓላ ታዲያ አላህ የምትወዱት ከሆነ ይሄ ይሄ ብሎ መስፈርት አስቀመጠባችሁ። አላህ የምትወዱ ከሆናችሁ መልእክተኛውን ረሱልን ተከተሉ፣ ረሱል ጋር አትኻለፉ፣ በተግባርም ይሁን በድርጊታችሁ ረሱልን ምሰሉ አላቸው አላህ። ያ ጊዜ እነሱ አቃታቸዋል። ወረወ الترمذي من حديث أنس أن رجلا قال متى الساعة يا رسول الله፣ ቅያማ መቼ ነው አላቸው ለረሱል። فقال رسول الله صلى الله عليه وسلم فسكت رسول الله صلى الله عليه وسلم ولم يجاوبه፣ ምንም መልስ አልሰጡትም። فظننا أنه لم يسمع፣ አልሰሙትም ማለት ነው ይህን ሰውዬ ብለን ዝም አለን አሉ። አሁንም ሰውየው يا رسول الله متى الساعة አለ፣ ቅያማ መቼ ነው አላቸው። እዛ ሲላቸው አሁንም ዝም አሉ። ሶስተኛ ሲጠይቃቸው ዞር አሉና ما أعددت لها አሉት። ምን አዘጋጅተህ ነው አሁን ቅያማ መቼ ነው የምትለው አሉት። አይ እኔ እንኳን ሌላ ነገር የለኝም አለ። ما أعددت لها كبير صلاة ولا صوم፣ እንደው ጥርት ያለ ሰላት እንኳን አለኝ ብዬ አልልም አሁን ቅያማ ቢከሰት አለ። ግን غير أنني أحب الله ورسوله አለ። إلا أني أحب الله ورسوله፣ አላህን ከልቤ ነው ማፈቅረዋል። አላህን በጣም ነው የምወደዋል። ለዛ እና መልእክተኛውንም እወዳለሁ አለ ረሱልን عليه الصلاة والسلام። فقال رسول الله صلى الله عليه وسلم أحبك المرء مع من أحبها፣ ሰው ከወደደው ጋ ነው። ለሰውየውም አንተ مع من أحببت አሉት ረሱል عليه الصلاة والسلام፣ አንተ ከምትወደው ሰው ጋ ነህ አሉት፣ ከኔ ጋ ነህ ማለታቸው ነው። እና አንድ ሰው የአላሁ ስብሓንሁ ወተዓላ ፍቅር ከሌለው ውስጡ ላይ ምንም አይነት ኢባዳ ላይ ጥንካሬ ቢኖረው ምንም አይነት ኢልምም ቢኖረውም በዚህ ካልታጠረና በዚህ ውስጥ ሆኖ አላህን ካልተገዛ በስተቀር ውጤታማ ሊሆን አይችልም። እንደዚሁም ቅድም ባነሳ ነው አራቱ ሰዎች ባህሪ ውስጥ የመጀመሪያው የሰዎች ባህሪ ብለን ያልነው በብዛት ሰዎች አላህን የሚገዙ ከሆነ ያኒ ረመዳን ላይ ልብ ብላችሁ ከሆነ በጣም ብዙ ሰው መስጂድ ይሞላል። ሐታ አንድ ዳዒ እዚህ መስጂድ ምናል